Hi hi፣ እንዴት ናችሁ? እኔ እስራኤል ነኝ። ይህ ሀበሻ ጨዋታና አዲስ ጨዋታ አንድ ላይ collaborate አድርገን የሰራነው gold digger ወንዶችን የለየንበት ፕሮግራማችን ነው። ከዚህ በፊት ብዙ ሴቶች ላይ ነበር የተሰራው። አሁን ደግሞ እኔ ወንዶችን አግኝቻለሁኝ። Like ማድረጋችሁን subscribe ማድረጋችሁን እንዳትረሱ። አብራችሁን ሁኑ። የምር ዛሬ ስልችት ነው ያለኝ። ምንም እኮ ወንድ እያገኘሁ አላውቅም። የሆነ የጡረተኞች ማህበር የመጣው ነው የመሰለኝ። ነፍሴ ሌላ ቀን ስራው እንዴ ትንሽ ልሞክር እንግዲህ ትንሽ ታገሽ እያሉኝ ነው። ታገሳለሁ። ግን የሚያልፈው ሰው ጠቅላላ ምንም በቃ ምንም ለመስራት የሚሆን አይደለም፣ የምር ማለት ነው። እስቲ እንግዲህ እንግዲህ ወይኔ ደስ ይላል። ባናግረው አሪፍ ይመስለኛል። ትንሽ ግን ፊቱ ያስፈራ። ኧረ እባክሽን እንዴ ሞክሪ ሞክሪ ነው። ይቅርታ አባት፣ እንትን አልኮል ይዛል sanitizer please፣ በእናትህ እዚች ጋ።
አዎ ላድርግልሽ? እሺ ምን ችግር አለ?
Wow, thank you በጣም። ታውቃለህ፣ እንትን ጥፍር ቀለም ድብልቅልቅ ሲል አልኮል ስላለ ያስተካክላል።
ደበላልቀሽ ነው የተቀባሽው። ምን ሆነ
አዎ እና ልስቅብኝ ባልሆነ።
እንዴ? ሳኩኝ እንጂ።
ለማንኛውም ሪች ይባላል።
ዮኒ ይባላል።
Wow ዮኒ ደስ ይላል በጣም የምር። የሆነ cousin አለኝ ዮኒ የሚባል፣ የምር በጣም ነው የምወደውና የሆነ ነገራችሁ ይመሳሰላል።
ኧረ እባክሽ ደስ ይላል በጣም።
ደስ ይላል። ዮኒ እንዴት ነህ?
አለሁልሽ።
ቀን እንዴት ነበር?
ቀን ይደብራል እባክሽ፣ ትንሽ ደብሮኝ ነበር።
የምርህን ነው?
አዎ እንደዚሁ ስራ ገባሁኝና ትንሽ ሲደባብረኝ ጊዜ ወጣሁኝ።
ለምን? Wow የሚገርም አጋጣሚ ታውቃለህ። እኔም ድብር ብሎኝ ነበረ።
ኧረ እባክሽ
ሰው አሪፍ ጊዜ አብረን እናሳልፋለን ማለት ነው።
በጣም ደስ የምትይ ልጅ ነሽ በጣም።
Thank you ዮኒዬ። ሪቾ ብለህ ጥራኝ ደስ ይለኛል። ብዙ ሰዎች ሪቾ ሲሉኝ ነው ደስ የሚለኝ።
ሪቾ።
Thank የምር በጣም ነው ደስ ያለኝ። እኔ ደስ ትላለህ ደግሞ አቋም ምናምን ቆንጆ ነህ፣ ደስ ትላለህ።
የእውነት በጣም ተጫዋች ነሽ፣ ደስ የምትይ ልጅ ነሽ አንቺ እራስሽ።
Yeah, thank you ዮዬ።
ወይ
ታዲያ ወዴት ነበር ልትሄድ ያሰብከው? ደብሮሃል?
እኔ ወደ ቤት እየሄድኩኝ ነው። አዎ።
Seriously አትሄድም ቤት?
ኧረ እባክሽ
አግቻለሁ በቃ አትቀበል።
ከታገትኩማ ምን አማራጭ አለኝ?
Thank you።
አንቺን በመሰለች ልጅ መታገት አይገኝም፣ አይገኝም እድል።
አይገኝም። በቃ ይሁን ጸልየህ ስትወጣ ምናምን ምናምን የምታገኘው አጋጣሚ ነው።
የእውነት ለካ ነው አንቀዥቅዦ ያመጣኝ ለዚህ ነው።
አይገርምህ? እና በቃ አብረን እንሁን። ግን አሁን እንትን ልልህ ነበረ፣ ማለት እንትን ሰዎች ምንም ነገር ሳልነግር አብረውኝ እንዲሆን አልፈልግም። መጀመሪያ አውቀውበት ሲገቡ ደስ ይለኛል። Bar lady ነኝ።
Bar lady?
Yeah, it's normal፣ እንዳትደነግጥ።
እየቀለድሽ ነው?
ለምን ነው የምቀልደው? ኢትዮጵያ ውስጥ ደግሞ የሆነ የስራ type ምናምን እንትን የሚያስደነግጣችሁ ነገር አለ።
አዎ ማለት ያው አልተለመደማ ሰው እንደዚህ አስቆሞ ምናምን።
አልተለመደም። ግን official እኔ ስሙን ይዤ ስለነገርኩ ነው እንጂ ወንደኛ ዳሪ ስለማይባል ነው እንጂ እነሱ አይብስም እንዴ? ለዛውም እየከፈሉ የሚገቡ።
ያ እኮ የራሱ የሆነ ቦታ አለው። ማለት ዝም ብለሽ መንገድ ላይ ቆመሽ ሰዓትም አለው ሁኔታውም አለው። ማለት ዝም ብለሽ
Okay፣ አሁን ያለ ሰዓትሽ ነው የቆምሽው እያልከኝ ነው።
እንደዛ ነገር ነው።
አይ ተው፣ እንደሱ እንኳን አትቀልድ። ለማንኛውም እና positive ነኝ፣ ግን በቃ just for እንድታውቀው ብቻ ነው የነገርኩህኝ። ሰውን አብረን መሆን እንችላለን።
ማለት HIV positive?
ሌላ ነገር ኮሮና positive አይደለም
አዎ። አይ ችግር የለውም። በቃ ለማንኛውም ስለምቸኩል ልሂድ እኔ።
እንዴ? የምርህን ነው?
አዎ
የማይገኝ አጋጣሚ ምናምን እኮ እየተባባልን ነበረ።
ነበረ ግን ያው እንደነገርኩሽ ትንሽ ደብሮኛልና ልሂድ፣ ወደ ቤት ብሄድ ይሻለኛል።
የምርህን ነው?
የእውነት የእውነት ይቅርብኝ።
ኧረ አታረገው ዮኒ፣ ዮ please ና።
የእውነት ሌላ ጊዜ።
እሺ በቃ አልሸኝህ። ና ዮኒ ና አልሸኝህ።
መኪና ይዘሻል እንዴ?
Of Course ይዣለሁ።
እኔ እኮ የቀለድሽ ነው የምርሽን ነው እያልኩኝ ነበረ።
ለምደም ቀልደው።
ማለት bar lady ነኝ ምናምን ስትይ እንደዚህ አልጠበቅኩም ነበር።
Of course እንደዛ ብሆንስ ማለት ይሄ ማለት እኮ ሌላ የግል ቢዝነስ የለኝም ማለት አይደለም። ሲቀጥል ደግሞ መርጬ ነው ማለት ልወጣ የምችለው ከተራ ሰው ጋር፣ sorry ማለት ሰውን እንዲህ እንዲህ ማለት ሳይሆን ግን አለ አይደል፣ አንድ ጊዜ ከወጣ ብዙ ነገር ታሪክ ሊቀይር የሚችል ነገር ሲሆን ነው እንጂ ዝም ብለን አይደለም።
አዎ ሊሆን ይችላል። ግን ብዙ ጊዜ bar lady ሆኖ እንደዚህ መኪና ምናምን።
No፣ ይሄ ሊገርምህ አይገባም። በጣም ብዙ ቢዝነሶችን ነው run ማድረገው። ያ ማለት ግን ምን ማለት ነው? ከትላልቅ ሰዎች ጋር ነው። ትላልቅ ስለ በእድሜ ሳይሆን ትልቅ ቦታ ያሉ ሰዎች። ከሌ ከሌ ልልህ አልችልም።
የምርሽን ነው ግን?
ለምን አሻለሁ? ምክንያት ሊኖረኝ ይችላል። እንትን ነው ማለት በባህሪ አንድ ጊዜ ነው አይደል የምትኖረው። ውሸት ምናምን አይመቸኝም። ገብቶሃል?
አዎ።
እና just አንተ ደስ ስላልከኝ ነው። ብዙ ጊዜ ምንድነው እንደዛ አይነት ሰዎች ጋር ስለሆነ ምወጣው I know በገንዘብ በሀብት ምናምን የራሴ የሆነ ማለት በስሜ ያደረጉልኝ በጣም ብዙ ነገሮች አሉ። በጣም ብዙ ከምነግር በላይ። It's so simple። ይሄ በጣም ትንሽ ነገር ነው ለኔ። Just አሁን እኔ እናንተ ከተመቻቸን እኔ ልሰጥ እችላለሁ። ለኔ ምንም ነው።
እሺ ችግር የለውም። ለማንኛውም ልሸኝ ብለሽኝ ነበርና ስለምቸኩል እኔም ብትነጂው።
ኦ እሱ እኮ ይደርሳል፣ ትሄዳለህ አይደል? ምንም ያስቸኩል ነገር የለም። ቤት ነው የምትገባው አይደል? ከዛ በፊት አንዳንድ ነገሮች እንድናወራ እፈልጋለሁ። መጀመሪያ ተመቻችተን ነበር።
ማለት አዎ። ከዛ በኋላ HIV አለብኝ ምናምን ስትይኝ ጊዜ።
ቆይ የምር ግን አንተ ራስን ታውቀዋለህ? ማለት ለራስ እርግጠኛ ነህ? በየጊዜው check ታደርጋለህ?
እሱማ በቃ ያው ማለት ከፍቅረኛ።
እሺ ዝም ብለህ ወጥተህ አታውቅም? ማለት ወጥተህ just ከሆነ ሰው ጋር ተመቻቸ ሰው አታውቀውም።
አውቃለሁኝ።
በቃ እኔ ራሴን ስላወቅኩና ግልጽ ሆኜ ስለነገርኩ ነው።
አዎ ሊሆን ይችላል። ግን ቢሆንም ትንሽ እያወቅሽ ሲሆንና ሳታውቂ ሲሆን አንድ አይሆንም።
ሊሆን ይችላል ሳይሆን ነው። እንዴ ምንም እኮ difference የለውም። እኮ አይምሮአችን ላይ የምንሰራው ራሳችን የፈጠርነው እንትን እኮ ነው። ምንም ያመጣው ለውጥ የለውም። አታካብደው።
አይ አይደለም።
Just ተመቻችተናል።
ማንም ሰው HIV እንዳለበት እያወቅሽ እንዴ የምታደርጊው ነገር የለም። እንደዚህ አይነት ነገር ደፍረሽ።
እኔ ነገርኩ። አንተን እኮ አስመርምሬ አይደለም ሂድም አሁን ስለምናወራው እኮ አስመርምሬ አይደለም። አውቀው ነገር የለም።
ይገባኛል። እሱማ ያው እኔም መመርመር እፈራለሁኝ ማለት ያው ብዙ ጊዜ ያለ ኮንዶም ስለምወጣ።
በቃ ሴት በቃ ማለት thank you። ከዚህ በላይ ታዲያ ምን ስህተት ልሰራ ትችላለህ? ገብቶሃል አይደል? ሰው እኔ እናንተም ደስ አሁን አለ እንደውም እኔ ምንም ሳልል ካንተው መጣና በቃ ማለት እንደዚህ አይነት life እንዲኖረን የምፈልገው just
አዎ ቢሆንም ግን በእንደዚህ አይነት መንገድ ሳይሆን ቢያንስ ከጎንሽ ልሆን እችላለሁ። ግን ከዛ ያለፈ ነገር።
ከጎን ማለት ከጎን ማናት ያለች?
አንቺ ነሽ ያለሽ።
No አይደለም፣ እሱ ምንም አይሰራልኝም።
ማለት
የወንድም ቁጥር ለማብዛት አይደለም የጠራው።
በጣም ትጫወቻለሽ እባክሽ።
አይ ከዛ አንፃር ሳይሆን በጣም ስላሳከኝ ነው። ስለ ጓደኞችም ወንድሞችም አሉኝ ሳያስፈልገኝም።
እኮ ስልሽ ትንሽ ይከብዳል በእናትሽ።
ምንም ይከብድ ነገር የለም። አንተ ነህ ያካበድከው። Just በቃ ሌላ ነገሮችን እርሳቸውና እዚህ ጋር ስለ ደስተኝነት ብቻ አስብ።
Okay እሺ።
So ተስማማል። እቺ መኪና በእጅ ናት። አሁን ቃል ምገባልህ ማለት ነው። ምክንያቱም ተንከራተህ ፀሐይ ሲመታ ውለህ እኔ ጋር እንድትመጣ አልፈልግም።
የአንቺ መኪና ነች?
Of course ይሄ ትንሹ ነው በጣም።
አሪፍ መኪና ነው ያለሽ።
ኧረ አንተ በዚህ እንዳትገምተኝ አልኩህ እኮ።
ኧረ እባክሽ።
የምር ነገርኩህ እኮ class ያለው እንዴት ነው ሁሉም ነገር የሆነ class class አለው አይደለ?
አዎ ደስ ይላል።
ይሄ መንገድ ላይ የሚቆም ምናምን ምናምን አድርገህ በነገራችን ላይ እንድትስለኝ አልፈልግም። Seriously በእንደዛ እንድታስበኝ አልፈልግም።
አዎ ደስ ይላል በጣም። አንቺም ቆንጅዬ ነሽ፣ ወጣት ነሽ ምናምን በዚህ እድሜሽ ይሄን ያህል መኪና አለሽ ምናምን ደስ ይላል።
ያው በስነ ስርዓት። Thank you። ይሄ ሁሉ ውበት ግን ከምን so አንተም ፈቃደኛ ነው ማለት ነው። እንዲህ እንዲህ አትበለው በቃ ማለት ራስህን ማሳመን ነው።
አዎ እኮ ነው። ግን ማለት አንቺን የመሰለች ቆንጅዬ ልጅ እምቢ ማለት ይከብዳል። ያው
Thank you, thank you። እኔ ታውቃለህ እንዳየው ነው ደስ ትላለህ ማለት ብዙ ጊዜ ያው ገንዘባቸውን ፈልጌ ነው እንጂ አብሬያቸውም ሆኖ ብዙ ነገር ስለማገኝ ይሄ ማለት አሁን ካንተ ጋር ሆንኩ ማለት ሙሉ ለሙሉ ያን ነገር አቆማለሁ ማለት አይደለም። በቃ ያ አንድ የሆነ ነገር ነው። የሆነ ነገር እጥረት ሲከሰት ግዴታ ትሄዳለህ፣ ግድ ነው በቃ።
ማለት አሁንም ትሰሪያለሽ ሴተኛ አዳሪነት?
ይሄ ሴተኛ አዳሪ ምናምን ብለህ አታካብድ። እሱም ስሙን አታንዘላዝለው እንዴ።
Okay, bar lady ላድርግልሽ።
No፣ ስሙ በቃ አንተ ነገርኩህ አይደል እንዴ? በቃ ይሄ ስሙን ተቀብለነዋል። ከዛ አንጻር ነው እንጂ ወንደኛ አዳሪ ይባላል። እሺ የእነሱ አይብስም፣ ከፍለው ነው የሚመጡት። ገብቶሃል? ለእኔ ቢያንስ ተከፍሎኝ ነው። ይሄ ማሰብ መቻል አለብህ። ለማንኛውም የእሱን ነገር አሁን እንርሳውና ፈታ እንበል አይሻልም?
Okay እሺ፣
So አሁን ወደ ፈለኩት ቦታ መሄድ እንችላለን ማለት ነው። ዝግጁ ነህ?
እንችላለን።
እርግጠኛ ነህ?
አዎ።
የሆነ ሙሉ ሆነ ነው እንድንሄድ ያልጠየቅኩህ ነገር ፍቅረኛ አለ?
ፍቅረኛ የለኝም።
እርግጠኛ ነህ? Wow፣ የምር የሚገርም አጋጣሚ ነው።
በጣም።
በጣም ነው ደስ ያለኝ፣ ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
Thank you። በቃ belt ን ሰሩና መሄድ እንችላለን።
ደስ የምትይ ልጅ ነሽ በጣም። እሺ።
ያው ትራፊኮቹ በጣም እያጨናነቁን ነው።
አዎ፣ ሰሞኑን በ belt ምናምን እየቀጡ ነው ደግሞ።
ዮናስ ነው አይደል ስምህን ያልከኝ?
አዎ።
Gold digger ነው። ተሸንፈዋል።
ምን?
ጥቅመኛ ወንድ ነህ እያልኩ ነው።
ማለት ምን እያልሽ ነው?
ተረጋጋ እንጂ።
እንዴት?
ጥቅመኛ ወንድ ነህ እያልኩ ነው። ምክንያቱም ቅድም እንዴት ተጸይፈኝ ሄደ እንደነበር
እኮና
እኮ። ከዛ ግን የተለያዩ ነገሮችን ንብረት ምናምን ሳሳይ ግን ተመልሰ መጣ። ስለዛ ጥቅመኛ ወንድ ነህ።
በጣም ባለጌ ሴት ነሽ።
ምን ማለት ከአንተ በላይ ባለጌ አለ?
አዎ በጣም ባለጌ ነሽ።
ሴተኛ አዳሪ ሆኜ ያመጣሁትን ገንዘብ ለመጠቀም ከፈለገ ሰው በላይ ባለጌ ሰው አለ? ቻሉ ስነ ስርዓት ያዝ ሰውዬ።
አቦ ዝም በይ በእናትሽ አንቺ የውሻ ልጅ ትጫወችብኛለሽ እንዴ?
ይኸውልህ ካሜራ እዛ ጋር እያየ ነው።
እኔ ላይ እዚህ ዝም በይ ዝም በይ።
ምንም አላረኩም።
አሁን ከዚህ መሪ ጋር እንዳላጣብቅሽ የውሻ ልጅ ዝም በይ በእናትሽ ውሻ።
ትክክለኛ ስነ ስርዓትን ያዝ፣ ውረድ ከመኪናዬ። እሺ ውረድልኝ ከመኪናዬ። ስነ ስርዓትን ያዝ፣ ውረድ።
አይነ ስምሽን ነበር ማጥፋትሽ።
ምን አይነት ነው? እሺ ውረድልኝ ሰውዬ።
ዝም በይ። የት አለ ደግሞ ካሜራው?